የሕዝብ ተወካዮች ምክር ቤት ባካሄደው አስቸኳይ ስብሰባ የጥላቻ ንግግርና ሀሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የቀረበለትን ረቂቅ አዋጅ ሪፖርትና የውሳኔ ሀሳብን አድምጧል። የረቂቅ ሪፖርቱንና የውሳኔ ሀሳብን ለምክር ቤቱ ያቀረበው የሕግ ፍትሕና ዲሞክራሲ ጉዳዮች ቋሚ ኮሚቴ የጥላቻ ንግግርና ሀሰተኛ መረጃ ስርጭት በአሁኑ ወቅት በሀገር ላይ የደህንነት ስጋት ሆኗል፣ ለዜጎች ሞትና መፈናቀልም ተጠቃሽ ነው ሲል አስረድቷል።
በስፋት በሀገሪቱ እየታየ ያለውን አላስፈላጊ ውጥረት ለመቀነስና የጥላቻ ንግግሮችንና ሐሰተኛ መረጃን ተከትሎ የሚፈጠሩ ግጭቶችን በመከላከል የዜጎችን ደህንነት መጠበቅ አስፈላጊ መሆኑን።
ሪፖርቱን ያደመጡት የምክር ቤቱ አባላትም የተለያዩ ሀሳቦችን አንጸባርቀዋል።
እንዲህ አይነት አዋጅ በሚታወጅበት ጊዜ everybody እቺ እንደዚህ ትጠይቃለች፣ እንደዚህ ትፈጥራለች ምናምን እያለ የሚጫወት ነው። ለአካላት ጥሩ፣ ለመንግስት አካላት፣ ለመንግስት መሪዎች፣ ባለስልጣኖች፣ ኃላፊነት ላላቸው ሰዎች፣ ለፖለቲካ ድርጅቶች አመራሮች፣ ለሚዲያዎች fine፣ ለዜጎች እንደዚህ አድርጎ ማውጣት በጣም አደገኛ ነው። እኔ የምማጸነው ይሄኛውን አዋጅ ባናሳልፈው ነው።
አንቀጽ 29 ሀሳብን ያለ ገደብ በነጻነት የመግለጽ መብት፣ ማንኛውም ሰው ያለምንም ጣልቃ ገብነት ሀሳቡን የመግለጽ ነጻነት አለው፣ ያለ ገደብ ነው የሚለው። 1983 ዓመተ ምህረት የጸደቀ ህገ መንግስታችን ነው።
በሌላ በኩል ግን የረቂቁን መውጣት የደገፉ የምክር ቤቱ አባላት በህዝቦች መካከል ጥላቻን የሚነዙትን አደብ ለማስገዛት ያግዛል፣ ማንነትን መሰረት አድርገው ለሚፈጠሩ የተለያዩ ጉዳቶችን ለማስቀረጥም ያግዛል ሲሉ ነው ሀሳባቸውን የገለጹት።
ይህ አዋጅ እንደ ጸረ ሽብር አዋጁ የቡድኖች መጠቀሚያ አዋጅ አይሆንም። የጸረ ሽብር አዋጁ ሲጸድቅ እኮ የአይን ቀለም ደስ አላለኝም በሚል ሁኔታ ሰዎች በማንነታቸው የሚታጎሩበት፣ ሰዎች በማንነታቸው የሚኮላሹበት ሁኔታ እኮ ነው ያለፈው። ይህን አዋጅ እኮ አጽድቀነዋል። ያንን አዋጅ ማለት ነው። በጣም ጥሩ ነው፣ እንዲያውም አገሪቱን ጥሩ ያደርጋታል ተብሎ ማለት ነው። ነውሩ ያ ነበር። ነውሩ ህብረተሰቡን በአገሩ ተወልዶ በአገሩ ሰርቶ እንዳይጠቀም የትም ሀገር እንዲሰደድ የሚያደርገው አዋጅ ነው ነውሩ። ይሄ ግን በህብረተሰቡ ላይ ጥላቻን እየነዙ የሚኖሩና ተጠቃሚ ኃይሎች ሀይ መባል አለባቸው። ህብረተሰባችን የሚለው ይሄ ነው።
ወጣቶቹን የዜጎች የመረጃ መብትን የሚነካ በምንም መንገድ አለ ብዬ አልወሰድኩም። የሚያወራው ስለ ጥላቻ፣ ስለ ሐሰት፣ ይሄ ህገ መንግስቱም ያወግዘዋል። የሃይማኖት ተቋማትን ያወግዛሉ። የሀገራችን ባህል ያወግዛል። የሀገራችን ሽማግሌዎች ያወግዙታል። በሁሉም መንገድ ውግዝ ናቸው እነዚህ ነገሮች። ስለዚህ እንደ ምክር ቤት እኛም ይሄን አውግዘን በህግ መደገፍ አለበት። ባይሆን የመንግስት ተቋማት ስራ አስፈጻሚዎች በየጊዜው የሚወጡ ህጎችን እዚህ ምክር ቤት እያመጡ እያከራከሩ እያንጫጩ ህጉ ከወጡ በኋላ አፈጻጸም ላይ የሚታይ negligence ታርሞ በአስቸኳይ ወደ ስራ መግባት አለበት። አስፈላጊ አዋጅ ነው።
በረቂቅ አዋጁ ዙሪያ ለተነሱ ጥያቄዎች ምላሽ የሰጠው የሕግ ፍትሕና ዴሞክራሲ ጉዳዮች ቋሚ ኮሚቴ የረቂቁ መውጣትን አስፈላጊነትን አስረድቷል።
ሀሳብን የመግለጽ ነጻነት ከኃላፊነት ጋር አብሮ መምጣት አለበት ነው። በውሸት ሀገር አተራምሶ mastermind የሆነ ቦታ ተደብቆ ሌላው ምንም በማያውቅ ሁኔታ እየተተራመሰ ህይወቱን እያጣ እየተፈናቀለ መኖር የለበትም ነው። ኃላፊነት እንዲወስድ ማድረግ አለብን የሚል መሪ ነው አለ። ዓለም አቀፍ ይዘቱን ህገ መንግስታዊ ድንጋጌውን ጠብቆ የተዘጋጀ ረቂቅ አዋጅ ነው የሚለው ሊታሰብ ይገባል።
የጥላቻ ንግግርና ሀሰተኛ መረጃ ለኢትዮጵያ ብቻ ሳይሆን ለዓለምም ስጋት ነው ያለው ቋሚ ኮሚቴው፣ ስጋቱን ለማስቀረት የሚረዳው ይህ ረቂቅ የተለያዩ ዓለም አቀፍ ተቋማትም ጭምር ቀድመው ማየታቸውን ተናግሯል።
በቅርቡ የ UN special rapporteur መጥቶ አወያይተናል። እንደ ቋሚ ኮሚቴ ቋሚ ኮሚቴያችን ነው ተቀብሎ ያነጋገራቸው፣ delegation ይዞ መጥቶ ማለት ነው። አንደኛ በጣም ዲጂታል ነው። ሁለተኛ በአጭር ጊዜ ዓለምን ሊያዳርስ የሚችል ነው የውሸት ወሬ። ሀገራችን ደግሞ ለዚህ ሰለባ ሆናለች።
የተለያዩ ሀሳቦች በስፋት የተንጸባረቁበት የጥላቻ ንግግርና ሀሰተኛ መረጃ ስርጭትን መቆጣጠርና መከላከልን ዓላማ ያደረገው ረቂቅ አዋጅ በ23 ተቃውሞ በ2 ድምፅ ታቅቦ በአብላጫ ድምፅ በምክር ቤቱ ጸድቋል።